ቀጥታ ወደ ትምህርታችን እንገባለን። ዛሬ መግቢያውን እሰጣችሁና ሳምንቱን በእሷ ስትሟሟቁ ትቆያላችሁ። ይቀጥላል ማለት ነው ትምህርታችን። ክብር ለኢየሱስ ይሁን። እዚህ ጋር ያላችሁ አገልጋዮች የምሰጣችሁን ስራ ቶሎ ብላችሁ ትቀበሉኛላችሁ። እኔ መግቢያ አንደኛ ጢሞቴዎስ ምዕራፍ 3 ማለት አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 5ን እኔ አወጣለሁ። ዴቭ እዚህ ጋር okay፣ አንተ ሉቃስ ወንጌል ምዕራፍ 2 ሉቃስ ወንጌል ምዕራፍ 2 ቁጥር 52ን ታወጣልኛለህ። Amaariffa qabdu Oromiffaa እሺ haa ta'u baasi. Hojii Ergamtootaa 12:24 irratti naa baafta. Achuma immoo 19:20s naa baafta. ኢየሱስ ያድናል። ከኔ ጋር መግቢያ ላንብብ። እንደዚህ ይላል፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። በመሥዋዕትነት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበዋል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። እሺ፣ ሉቃስ 2:52።
ኢየሱስም ደግሞ በጥበብና በቁመት
ኢየሱስም ደግሞ በጥበብና በቁመት
በሞገስም በእግዚአብሔርና በሰው ፊት
በሞገስም በእግዚአብሔርና በሰው ፊት ምን ይል ነበር? ያድግ ነበር። በሉ እስቲ ይህችን ከኔ ጋር ኢየሱስም በሉ ደግሞ በጥበብና በሞገስ በእግዚአብሔርም በሰውም ፊት ያድግ ነበረ። እሺ፣ የሐዋርያት ሥራ ምዕራፍ 12 ቁጥር 24።
Dubbiin Waaqayyoo garuu guddachaa bal'achaas in deeme.
የእግዚአብሔር ቃል ግን እየሰፋም እያደገም ይሄድ ነበር። እሺ፣ gadi bu'iitii dubbisi. 19:20 irratti.
Akkasitti dubbiin gooftichaa humna isaa argisiise. Bal'achaa
እንደዚህም የእግዚአብሔር ቃል ኃይል ይገለጥ ነበር። እሺ፣ እየሰፋ እሺ፣
Bal'achaa guddachaas in deeme.
እያደገም እየሰፋም ይሄድ ነበር። ቀጥታ ያንን ትርጉም ነው የተረጎምኩላችሁ። ቃሎቹን አውጥቼ በአማርኛ ማንበብ ስለማልፈልግ ዛሬ የምንማርበት የትምህርት ርዕስ እንደዚህ ይላል፣ መንፈሳዊ እድገት። ከጎናችሁ ያለውን ሰው መንፈሳዊ እድገት በሉት። የትኛውም ስጋዊ እድገት እንዳለ ሁሉ መንፈሳዊ ምን አለ? እድገት አለ። ንገሩት፣ መንፈሳዊም እድገት አለ በሉት። ስለዚህ በሉት ለማደግ ተዘጋጅ በሉት። እያደገ የሚሄድ ነገር በሉት ያገኝሃል በሉት። ኢየሱስ ጌታ ነው። የዚህ ትምህርት ዓላማ ሶስት ነገር ልንገራችሁ። ይህን ትምህርት የምንማርበት ዓላማ እድገት የሚባለው ነገር ሂደት እንደሆነና ወይም ደግሞ ሂደት መሆኑን የማይቋረጥ ሂደት በየዕለት የሚከናወን ጉዳይ እንደሆነ ለአማኞች ማስገንዘብ ነው የመጀመሪያው ዓላማ። ሁለተኛው እግዚአብሔር በዙሪያችን ያለውም ሕዝብ እግዚአብሔርም ከኛ ለውጥንና እድገትን እንደሚፈልግ ማስገንዘብ ነው። አያችሁ፣ በዙሪያችሁ ያሉ ሰዎች የምታገለግሏቸውም ሰዎች ደግሞም ልጆቼ ብሎ የመረጣችሁም ጌታ ከእናንተ እድገት እንደሚፈልግ ማስገንዘብ ነው የትምህርቱ ዓላማ። ሌላው አገልግሎትን የተሰጠንን አገልግሎት በእግዚአብሔር ጸጋ በኩል ለማገልገልና ለመግለጥ እድገት ወሳኝና አስፈላጊ ነገር መሆኑን ማስገንዘብ ነው። ስለዚህ የማያድግ አገልጋይ የእግዚአብሔርን ሐሳብ ከማገልገል ይወጣል ማለት ነው። ሰምታችሁኛል። የማያገለግል አገልጋይ ምን ይሆናል ማለት ነው? የእግዚአብሔርን ሐሳብ ይተውና የራሱን ሐሳብ ወደ ማገልገል ይሄዳል። ስለዚህ መንፈሳዊ ሕይወት የእግዚአብሔርን አጀንዳ ማስተናገድ ስለሆነ የዚህ ትምህርት ዓላማ ለአገልግሎታችን እድገት ወሳኝ መሆኑን ማስገንዘብ ነው። እድገት ማለት ምን ማለት ነው? እድገት ማለት ምን ማለት ነው? ዕለት ዕለት መጨመርና ለውጥ ማሳየት ማለት ነው። እደግመዋለሁ። እድገት ማለት ዕለት ዕለት መጨመርና ምን ማሳየት ማለት ነው? ለውጥ ማሳየት ነው። በየትኛውም አቅጣጫ በጢሞቴዎስ መልእክት ላይ እንደዚህ የሚል ቃል አለ። ማደግህ በነገር ሁሉ ይገለጥ። በሉ እስቲ ማደግህ በሉ በነገር ሁሉ ይገለጥ። አያችሁ፣ የእኛ እድገት በነገር ሁሉ የሚገለጥ እድገት ነው፣ መንፈሳዊ እድገት። ስለ እድገት መጨረሻ ላይ ዛሬ ይህንን መግቢያውን ሳጠቃልል አንድ ምሳሌ ነግራችኋለሁ። በዛ ላይ ነው የምንጸልየው። ኢየሱስ ጌታ። ስለዚህ እድገት የማያቋርጥ ሂደት ነው። ከጎናችሁ ላለው ሰው ንገሩት፣ እድገት በሉት፣ የማያቋርጥ በሉት፣ ሂደት ነው በሉት። ስለዚህ እድገት የማያቋርጥ ሂደት ሆኖ ሳለ ለውጥ ግን ቅጽበታዊ ነው። አንድ ሰው አሜን ይበላል። ለውጥ ምንድን ነው? ድንገት የሆነ ሰው ተለውጦ ልታዩ ትችላላችሁ። ድንገት የሆነ ሰው አቅጣጫውን ቀይሮ ልታዩ ትችላላችሁ። ያ እድገት ሳይሆን ለውጥ ይባላል። እድገት ግን ዕለት ዕለት ከእግዚአብሔር ጋር በምናደርገው ግንኙነት ውስጥ እየተከናወነና እየተሰራ ያለ ነገር ነው። ሰው አድጓል ማለት በአንዴ እድገቱ ይታያል ማለት ነው። ኢየሱስ ጌታ። ትክክለኛ እድገት ውስጥ ስትሆኑ፣ ትክክለኛ የማደግ ሂደት ውስጥ ናችሁ ያላችሁት ማለት ሰዎች አይተዋችሁ ምንድን ነው የሚሰሩት ሊሏችሁ ይችላሉ። ምንድን ነው የእሷ church መመላለስ ሊሉሽ ይችላሉ። እድገትሽን ሰዎች ላያዩት ይችላሉ። ትክክለኛ እድገት ያደገ ያለ ሰው ግን ዕለት ዕለት ከእግዚአብሔር ጋር በሚያደርገው ነገር በሂደት ነገሩ እየተቀየረ፣ ትላንት የሚያደርገውን እየተወ፣ ትላንት የኖረውን ሕይወት እየጣለ ነገ ወደ ሙሉነት ማደግ ይጀምራል። ዛሬ ለአንድ ሰው መልእክት አለኛ። ሙሉ የሚያደርግ የእግዚአብሔር መንፈስ ያገኛቸዋል። እጃችሁን አንሱና ከዚህ በኋላ በሉ፣ እኔ ራሴ በሉ፣ ወደ ሙሉነት በሉ እፈጥናለሁ በሉ። አያችሁ፣ በአንድ በኩል አይታደግም። እድገት ትክክለኛ የሚሆነው ሁሉም ነገር በየአቅጣጫው ማደግ ሲችል። እደግመዋለሁ። እድገት ትክክለኛ የሚሆነው ሁሉም ነገራችን በተሰራበት አቅጣጫ መሄድ ሲጀምር፣ እሱን እንመጣበታለን። ስለዚህ እድገት ምን ማለት ነው አልኳችሁ? መጨመር፣ ዕለት ዕለት መጨመርና ለውጥ ማሳየት ማለት ነው። ትላንትና ተሳዳቢ የነበረ ሰው ዛሬ ስድቡን ሲያቆም እየተለወጠ ነው ያለው፣ እያደገ ነው ያለው ማለት ነው። ትላንትና ንፉግ የነበረ ሰው ንፉጉነቱን ትቶ ወደ መስጠት ሕይወት ሲያድግ እየተለወጠ እያደገ ነው ማለት ነው። ያለበለዚያ እድገት የሚባል ነገር በሕይወታችሁ ላይ የለም። ስለዚህ ሰው በመንፈሳዊ ሕይወት ምን ማለት አለበት? ማደግ አለበት። እስቲ እኔ ከዛሬ በኋላ በስጋ ብቻ አላድግም በሉ፣ በቁመት ብቻ አላድግም በሉ፣ በመንፈስም በሉ፣ በእውቀትም በሉ፣ በጥበብም በሉ፣ በማስተዋልም በሉ አድጋለሁ በሉ። በኢየሱስ ስም ይሄ እድገት ያገኛል። ይሄ እድገት ያገኛል። ስለዚህ ለውጥ ማሳየት ነው። እድገት መጨመር ነው። ሁሉን የህይወታችንን አቅጣጫ ዕለት ዕለት እየጨመሩ መታየት እድገት ይባላል። በሁሉም በኢኮኖሚ ቢሆን በተለያየ አይነት መንገድ እነዚህ አንዳንድ ነጥቦች ያሳያቸዋል። ለምሳሌ በጥበብ መብዛት። ኢየሱስ ጌታ። በጥበብ ምን ማለት ንገሩት፣ እድገት ነው በጥበብ መብዛት በሉት።
መብዛት።
ጥበብ የሚነገር ሳይሆን በህይወት የሚገለጥ። ጥበብ ምን የሚባል ነው? የሚነገር ነው። ጥበብ ምን የሚደረግ ነው? የሚኖር ነው። ለዚህ ያዕቆብ ምዕራፍ 3 ቁጥር 13 ቶሎ ብሎ አንድ ሰው ያወጣልኝ። ያዕቆብ ምዕራፍ 3 ቁጥር 13።
በእናንተ ጥበበኛና አስተዋይ ማን ነው?
ከእናንተ ጥበበኛና አስተዋይ ማን ነው? ያዕቆብ ነው የሚጠይቀው። ቆይ ቆይ፣ እዚህ ጋር እንዳትሄድ። ይጠይቃቸዋል። ከእናንተ ሰዎቹ ጥበበኛ ነን ይላሉ። ሰዎቹ አስተዋዮች ነን፣ እናውቃለን፣ ጥበብ አለን ይላሉ። ያዕቆብ ግራ ገብቶታል። ጥበባቸውን ማየት አልቻለም ከንግግራቸው ያለፈ። አንድ ሰው ተስማምቶ አሜን ይበል።
አሜን።
አያችሁ፣ ጥበብ የሚታይ ህይወት እንጂ የሚነገር ነገር አይደለም። በንግግር ደረጃ ጥበበኞች ናቸው ይለዋል ነን ይላሉ። በንግግር ደረጃ ጥበብ አለን ብለው ነው የሚያወሩት። ስለዚህ ያዕቆብ ግራ ተጋባና ከእናንተ መካከል እንደምታወሩት ከሆነ ጥበበኛና አስተዋይ ማን ነው? እጅ አውጥቶ ይመልስ ሲል ማንም ሰው እጅ የሚያወጣ የለም። ምክንያቱም መልሱን ራሱ ነው የመለሰው እንጂ እነሱ ቢመልሱ ከእነሱ መካከል የተመለሰውን ይጽፍ ነበር። ቀጥሎ ምን ይላል? እሺ።
በመልካም አኗኗሩ
አያችሁ፣ መልስ ሰጣቸው። ጥበበኛና አስተዋይ ካለ አለ በመልካም አኗኗር፣ ከገኔ ጋር በሉ እስቲ፣ በመልካም በሉ፣ አኗኗር በሉ።
በመልካም
እሺ፣ ይግለጠው ይላል አይደል?
ስራውን በጥበብ የዋህነት ያሳይ።
ስራውን በጥበብ የዋህነት ምን ይበል?
ያሳይ።
አያችሁ፣ ጥበብ የሚታይ ነው። ገና ወርደ የምታነብልኝ ክፍል አለ። ቁጭ በል፣ ችግር የለው። ይኸውላችሁ ጥበብ አለና ማን ነው ጥበበኛ አላቸው፣ ማን ነው አስተዋይ አላቸውና መልስ ሲያጣ okay ጥበብ አለኝ ካላችሁ፣ ኢየሱስ ጌታ ነው። ጥበብ በእኔ ሕይወት አለ፣ እኔ ጥበብ አለኝ ካላችሁም ጥበብ የሚነገር ሳይሆን የሚገለጥ ስለሆነ አላቸው፣ በኑሮ የዋህነት ጥበቡን ይግለጥ አለ። በጥበብ በአኗኗሩ በየዋህነት ምን ያድርገው? ይግለጥ። ጥበብ የሚገለጠው በትዕቢትም አይደለም። ጥበብ የሚገለጠው በአመፅም አይደለም። ጥበብ የሚገለጠው በጥበብ ነው አላቸው። አንድ ሰው ተስማምቶ አሜን።
አሜን።
ብዙ ሰዎች ጥበበኛ የሆኑ ይመስላቸዋል። ተንኮላቸው ጥበብ ይመስላቸዋል። ተንኮል ጥበብ አይደለም ነው። ንገሩት ከጎናችሁ ላለው ሰው።
ተንኮል ጥበብ አይደለም።
ንገሩ፣ ጨምራችሁ ንገሩት።
ተንኮል ጥበብ አይደለም።
አያችሁ፣ መጽሐፍ ሲናገር እንደዚህ ይላል፣ እባብም ሰው ከፈጠረው ፍጥረት ይልቅ እጅግ በጣም ተንኮለኛ ነበር ይላል። ተንኮለኝነት የእባቡ እንጂ የጥበበኛ ሰው ባህሪ አይደለም። ሰዎች ተንኮል አድርገው ጥበብ የሰሩ ይመስላቸው። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና እኔ በሉ፣ ጥበብ እንጂ በሉ፣ ተንኮል አይገለጥብኝም።
እኔ ጥበብ እንጂ ተንኮል አይገለጥብኝም።
ድገሙና በሉ።
እኔ ጥበብ እንጂ ተንኮል አይገለጥብኝም።
እሺ። እሺ፣ ወርዶ ምን ይላል? ሁለት አይነት ጥበብ እንዳለ ያሳያቸዋል። ከየትኛው ጥበብ እንደሆናችሁ ራሳችሁን ታያላችሁ። ነገር ግን
መራራ ቅናትና አድመኝነት
ይኸውላችሁ መራራ ቅናት እና አድመኝነት፣ ሶስት ነገሮች፣ መራራነት፣ ቅናት እና አድመኝነት። አድመኝነት ማለት ግልጽ አማርኛ ነው አይደል? ይገባችኋል አይደል? አድማ መምታት። ኢየሱስ ጌታ። ቆይ እስቲ ምን እንደሚያመጣ እናያለን፣ እስቲ ምን እንደምታመጣ እናያለን ብሎ በአንድ ሰው ላይ ማደም ወይ ደግሞ በድርጅትም ላይ ይሆናል፣ church ም ላይ ይሆናል፣ የሆነ ነገር ላይ ማደም ምን እንደሆነ ከታች እናያለን። ተገቢ እንዳልሆነ ይናገራል። እሺ፣ አድመኝነት። እሺ።
ነገር ግን መራራ ቅናትና አድመኝነት
መራራ ቅናትና አድመኝነት፣ ሁለቱን ነገር በደንብ ልናገር። ቆይ፣ ቅናት፣ እስቲ ቅናት በሉ።
ቅናት።
ቅናት በሉ እስቲ።
ቅናት።
By the way ቅናት መንፈሳዊ ካንሰር ነው። እደግመዋለሁ። ቅናት ምንድን ነው? መንፈሳዊ ካንሰር ነው። አንድ አገልጋይ ይቀናል ማለት እድሜ ልኩን ፈቀቅ አይልም። እድሜ ልኩን ከዜሮ እንደጀመረ ነው የሚሆነው። ብዙ ሰዎች ይጀምራሉ፣ የሆነ ነገር የሆነ ቦታ ላይ ይደርሳሉ። ካሁን ካሁን ተገለጡ፣ አሳረፉ ቤተ ክርስቲያንን ሲባሉ ተመልሰው ደግሞ እታች ወርደው ሲፈጠፈጡ ታያላችሁ። እነዚህ ሰዎች በእነሱ ውስጥ ምንድን ነው ያለው ካላችሁ ቅናት የሚባል ካንሰር አለ። ስለዚህ እድገታቸው ጤናማ አይደለም ማለት ነው። ስለዚህ የሚቀና ሰው ጤናማ እድገት ማደግ አይችልም። ኢየሱስ ያድናል። የሚቀና ሰው ጤናማ እድገት ማደግ አይችልም። ቅናትና አድመኝነት ያለበት ሰው በ church ውስጥም ይሁን በየትኛውም ስፍራ ጤናማ እድገት ማደግ አይችልም። መድረክ ላይ አይታይም አላልኩም። አገልግሎት ላይ አይታይም አላልኩም። Church ውስጥ አይታይም አላልኩም። ሊታይ ሊሯሯጥ ይችላል። ነገር ግን ጤናማ እድገት ማደግ አይችልም። እግዚአብሔር ወዳየለት ግብ መድረስ አይችልም። ለምን እንደሆነ ከስር እናነባለን። እሺ፣ ቀጥሎ ምን ይላል?
በልባችሁ ቢኖርባችሁ
በልባችሁ ቢኖርባችሁ አትመኩ፣
አትመኩ፣ በእውነትም ላይ አትዋሹ።
በእውነትም ላይ አትዋሹ።
ይህ ጥበብ ከላይ የሚወርድ አይደለም፣
ይሄ ጥበብ ከላይ የሚወርድ አይደለም። አራት ነጥብ። ስለዚህ ከላይ ካልወረደ ምድራዊ ጥበብ ነው፣ የሰይጣን ጥበብ ነው ማለት ነው። እሱ ራሱ ከየት እንደሆነ ምንጩን ይናገራል። ስለዚህ እናንተ ተንኮል ያለባችሁ፣ አድመኝነት ያለባችሁ ሰዎች አለና አትመኩ አለ። ጥበብ አለኝ ብላችሁ እንዳትመኩ። ኢየሱስ ጌታ ተሳክቶላችሁ ይሆናል የሆነን ሰው ለመጥለፍ በተንኮላችሁ። ኢየሱስ ጌታ ተሳክቶላችሁ ይሆናል የሆነ ነገር ለማበላሸት በተንኮላችሁ። ያ ማለት ግን አያስመካችሁም ማለት በሰማይም ዋጋ አያሰጣችሁም። እጃችሁን ከፍ አድርጉ። በሰማይም በምድርም ዋጋ ከሚያሳጣችሁ ነገር ዛሬ ለየዋችሁ። በኢየሱስ ስም ስልጣን ለየዋችሁ። በኢየሱስ ስም ስልጣን ለየዋችሁ። እጃችሁን አንሱና ዛሬ በሉ እባካችሁ፣ ዋጋ ከማያሰጥ በሉ፣ ከስጋ ስራ በሉ፣ እለያለሁ በሉ። በኢየሱስ ስም መለየት ይሆንልሻል። በኢየሱስ ስም መለየት ይሆንልሃል። እሺ፣
ይህ ከጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው።
እሺ፣ አይደለም። ነገር ግን የምንድን ነው? ምድር የራሷ ጥበብ አላት ማለት ነው። እሺ፣ ቀጥሎ።
የስጋም ነው።
የስጋ ነው። ስጋ የራሱ ጥበብ አለ።
የአጋንንትም ነው።
የአጋንንት ሶስት አካላት ጥበበኞች ናቸው እዚህ ምድር ላይ። ምድር ጥበበኛ ናት። ስጋችን ጥበበኛ ነው፣ ለራሱ የሚሆነውን ያውቃል። ደግሞ አጋንንት ምንድን ነው? የአጋንንትም ጥበብ አለ ማለት ነው። ስለዚህ በቅናት ውስጥ፣ በተንኮል ውስጥ፣ በአድመኝነት ውስጥ የሚከናወነው ጥበብ ሊያስደምም ይችላል፣ ሊያስደንቅ ይችላል። ነገር ግን እግዚአብሔር የሌለበት፣ ማን የሌለበት ነው? ማን የሌለበት ነው? ስለዚህ እግዚአብሔር አምላክ በእንደዛ አይነት መንገድ የሚመጣ ጥበብ ማንንም አይለውጥም፣ ማንንም ፈቀቅ አያደርግም። ክብር ለኢየሱስ ይሁን።
አሜን።
እሺ፣ ቀጥሎ ምን ይላል? ስለ ሰማያዊዋ ጥበብ መገለጥ እኒና ቀጥሎ
ቅናትና አድመኝነት ባሉበት ስፍራ በዛ ሁከትና ክፉ ስራ ሁሉ አሉና።
ቅናትና አድመኝነት ባሉበት ስፍራ ምን አለ? ሁከት አለ፣ ግርግር አለ። እሺ።
ላይኛይቱ ጥበብ ግን
ላይኛይቱ ጥበብ ግን፣ እዚህ ጋር ልዩነት ተመልከቱ።
በመጀመሪያ ንጽሕት ናት፣
በመጀመሪያ ንጽሕት ናት፣
በኋላም ታራቂ፣
በኋላም ታራቂ ናት፣ ገዢ ናት።
ገዢ፣ እሺ ባይ፣
ገዢ ሳይሆን ገር።
ገር፣ ያ።
ገር። እሺ፣ እሺ ባይ፣
ምሕረትና በጎ
ምሕረትና በጎ ፍሬ የሞላበት ነው የእግዚአብሔር ጥበብ።
ፍሬ የሞላበት ጥርጥርና ግብዝነት የሌለበት ናት።
ቆይ፣ አያችሁ፣ ፍሬ ያለው ጥበብ፣ የሰማይ ጥበብ ምን አለው? ፍሬ አለው። እሺ ባይነት፣ ታራቂነት፣ ገርነት። ኢየሱስ ጌታ ነው። አያችሁ፣ አለመጠራጠር፣ እግዚአብሔርን መታመን፣ ወደ እግዚአብሔር ሐሳብ መቅረብ የማ ጥበብ ናቸው አለ። እስቲ እግዚአብሔር በሉ።
እግዚአብሔር።
ምን አላችሁ?
የእግዚአብሔር።
የእግዚአብሔር ጥበብ ይሄ ነው ይላል። ስለዚህ እነዚህን ጥበቦች ለይተን በእነዚህ ጥበብ ማደግ አለብን። ሌላው በማስተዋል ማደግ አለብን። በእውቀት መጨመር አለብን። ኢየሱስ ጌታ። የምናውቀው እውቀታችን መጨመር መቻል አለ። ትላንትና ሃሌሉያን ኢየሱስ ጌታ ነው የሚያውቀው። ነገም ሃሌሉያ ኢየሱስ ጌታ ነው የምታውቀው። ሰይጣን ንቃው ምናምን ነው የምታውቀው። ሌላ መገለጥ ውስጥ፣ የሚጨምር መገለጥ ውስጥ መግባት መቻል አለባችሁ። እጃችሁን ከፍ አድርጉ። ዛሬ ሰማያት በእናንተ ላይ ይከፈታሉ። በኢየሱስ ስም ይከፈታሉ። በኢየሱስ ስም ይከፈታሉ። ዳንኤል ጥበበኛ ነበር ይላል መጽሐፍ። ምንኛ ነበር? ጥበበኛ ነበር። የዳንኤል ጥበብ የተገለጠው ሰዎች ሁሉ መፍትሄ ባጡበት ቀን ነው። አንድ ሰው አሜን ይላል።
አሜን።
ስለዚህ ጥበበኛ ማለት ኮርጆ የሚያወራ ማለት አይደለም። ጥበበኛ ማለት የሆነ ከሆነ ቦታ ለቃቅሞ የሚናገር ማለት አይደለም። ጥበበኛ ማለት ከሰማይ ሰምቶ የሚናገር ነው። ዛሬ መልእክት እናገራለሁኝ። ሰማዩ እንደዚህ ብሎኛል። ከዚህ ቀን በኋላ ላለመያዝ መውጣት ይሆናል። በኢየሱስ ስም መውጣት ይሆናል። በኢየሱስ ስም መውጣት ይሆናል። ላለመያዝ በሉ እስቲ፣ እወጣለሁ በሉ በቃ። ከእግዚአብሔር ጋር በምናደርገው ግንኙነት መካከል የእኛ እድገት ይወሰናል ማለት ነው። መጽሐፍ ሲናገር ሉቃስ ቅድም በተነበበው ክፍል ውስጥ ኢየሱስ ጌታ ነው አይደለም?
ጌታ።
መለኮት ነው አይደለም? ኢየሱስ እስቲ መልሱልኝ።
መለኮት።
ትምህርት እኮ ነው። ኢየሱስ ጌታ። ምን ጨዋ ጨዋ ትቀልዳላችሁ? ኢየሱስ ያድናል። ትምህርት እየተጠያየቅን ነው የምንማረው፣ ስብከት አይደለም። ስብከት ከሆነ እኔ የምሰጣችሁ ብቻ ነው አሜን የምትሉት። ትምህርት ከሆነ መጠየቅም ትችላላችሁ። አስቁማችሁ just ምን እያልክ ነው አልገባንም ማለት ይቻላል። ትምህርት ነው። ከጎናችሁ ላለው ሰው ትምህርት ነው በሉት።
ትምህርት ነው።
ኢየሱስ ያድናል።
አሜን።
ስለዚህ ጌታ ኢየሱስ ጌታ ነው አይደለም?
ነው።
መለኮታዊ አምላክ ነው አይደለም?
ነው።
ምድር ላይ እኛን ለማዳን ሰው መስሎ ቢመጣም ፍጹም ሰው ፍጹም አምላክ ነው አይደል? ስለዚህ በአምላክነቱ ኢየሱስ ክርስቶስ ሁሉን የተሞላ ጌታ ነው። ግን ሉቃስ እንደዚህ ያለን ጌታችን ኢየሱስ ክርስቶስም በሰው ፊት አለ፣ በእግዚአብሔር ፊት ብቻ አይደለም። አያችሁ፣ ብዙ ሰዎች እግዚአብሔር ያውቃል እኔን እግዚአብሔር ፊት ትልቅ ትልቅ ይጫወታሉ። ሰው ጋር ሲመጡ ህይወታቸው የለም። እጃችሁን ከፍ አድርጉና ዛሬ በሉ እባካችሁ፣ እድገቴ በሉ፣ ወደ ሰውም በሉ፣ ወደ እግዚአብሔርም ይሆናል።
ዛሬ እድገቴ ወደ ሰውም
ኢየሱስ ጌታ ነው። ስለዚህ እድገት ወደ ላይ ብቻ ከሆነ ጤናማ እድገት አለ፣ ወደ ጎንም አደጋ። ኢየሱስ ጌታ ነው።
አሜን።
ከጎናችን ያለውን በመጠየቅ፣ ከጎናችን ያለውን በመርዳት፣ ከጎናችን ያለው ጋር በመጸለይ፣ ከጎናችን ያለውን ሰው support በማድረግ፣ ወደ church እንዲሄድ እንኳን በማነሳሳት፣ ምን አገባኝ የራሱ ጉዳይ ብላችሁ አይደል እንደ ጎረቤት ያላችሁ ሰው ጥላችሁ መጡት።
ቤት ዘግቶ እየዋለ እያያችሁት depression ውስጥ ገብቶ፣ ችግር ውስጥ ገብቶ፣ ጥያቄ ውስጥ ገብቶ ለማን ልንገር ብሎ የተቀመጠውን ጎረቤታችሁ እና ችግር የለውም እግዚአብሔር ነገርን ይፈታል ብላችሁ አምጥታችሁ ታውቃላችሁ? ታውቁም። እድገት ወደ ጎንም ነው። ኢየሱስ ጌታ ወደ ሰዎችም ነው። ሰዎችን invite በማድረግ፣ ሰዎችን ወደ መልካም ነገር በመጋበዝ፣ ሰዎችን ወደ መልካም ነገር ማምጣት እድገት ነው። የሰማኛል ምነው አኮረፋችሁ? ኢየሱስ ጌታ። እኔ እኮ ጌታ ይባርከኝ ማስኮረፍ ሲችልበት ከማን እንደተማርኩ ታውቃላችሁ? ከኢየሱስ። ኢየሱስ አንድ ጊዜ ግር አሉ፣ 5000 ምናምን ህዝብ ግር ብሎ ተሰበሰቡና ዙሪያውን ከበው አጨናነቁ። መፈናፈኛ አጣ። ዓላማውን መፈጸም አልቻለም። ኢየሱስ ጌታ ነው። ከዛ እንደዚህ አላቸው፣ እንጀራ በልተው እንደተከተሉት ያውቃልና እናንተ አላቸው ስለ ምግብ እንጀራ፣ ስለ ምድራዊ እንጀራ አትኑሩ አትስሩም አላቸው። ምን እያለ ነው? እንዴት ነው ስለ እንጀራ ማንሰራው ምናምን ነገር ምናምን ሲሉ እኔ ከሰማይ የወረደ የህይወት እንጀራ እኔ ነኝ አላቸው።
አሜን።
አንድ ሰው አሜን ይበል።
አሜን።
አሁን ያንን ምድራዊ ጉዳይ ተውት። ቅድም የበላችሁትን አምስት እንጀራና ሁለት ዓሣ 5000 ህዝብ ምናምን ጠግቦ እኮ ነው የተከተሉት። መሶብ 12 መሶብ አንስቶ ለበኋላም ለእራትም ለምሳም ለቀጣይ ወሩ ሙሉ አስቤዛ ዝግ ነው። ኢየሱስ ጌታ። በዛ ምክንያት ለወር ሊከተሉት ፈልገዋል። ለወር እየተጋፉት ነው። ከወር እንደማያልፉ ያውቃል ኢየሱስ ጌታ። ከዛ አያቸውና እንደዚህ አላቸው፣ ስለ ምድራዊ እንጀራ አትኑሩ አላቸው። እኔ ከሰማይ የወረደ እንጀራ ነኝ አለ። ስጋዬን የበላ አለ ደሜን የጠጣ የዘላለም ሕይወት አለው አለ። ስጋዬን ባትበሉ ሕይወት የላችሁም ሲል ኦ አሁን ገና አበዛው ኢየሱስ አለ። ኢየሱስ ጌታ አበዛው ብለው ሰብኮ እሱ ሰዎችን እያየ አያስተምርም። ባይዘው እየሄደም ነው የሚያስተምረው። አይታችሁ እኮ ነው፣ ፊልሙንም ቢሆን አይታችሁ የተንቀሳቀሰ ነው የሚያስተምረው ኢየሱስ። ከሰዎች ጋር ጉዳይ አለ። አሁን እኔ በደንብ ትኩረት አድርጌ ነው ማን እየተቀበለኝ ነው በኋላ ተነብይለታለሁ። ለዛ ኢየሱስ ጌታ። ከዛ ኢየሱስ ክርስቶስ አያቸውና ማለት ነው አያቸውና ዞር ሲል 12ቱ ቀርተዋል፣ 5000ው ተበትነው። እዛ ዞር አለና እናንተስ አላቸው ልትሄዱ ትፈልጋላችሁ? ልትሄዱ ትወዳላችሁ ሲላቸው ኢየሱስ ጴጥሮስ ብድግ አለና ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ።
አሜን።
ብዙ ሰው የሕይወት ቃል አለ ይላል። የሕይወት ቃል አላለም፣ የዘላለም። አንድ ሰው አሜን ይበል።
አሜን።
የምን የዘላለም የሕይወት ቃል አለ። የእኛ አጀንዳ የዘላለም የሕይወት ቃል ነው። ከአንተ ጋር እንድንሄድ ያደረገን እንጀራ አይደለም ያስጓዘን። እንጀራ ጥበቃ አይደለም የምንሄደው። እንጀራንማ ከባህር አውጥተን አሳ እየበላን ኖረናል። ጴጥሮስ አሁን መሄጃ አጥቶ ይመስላችኋል እንደዛ ያለው? አንዳንድ ሰው ጴጥሮስ አማራጭ ስለሌለው ይመስላል። አገልግሎት አማራጭ ስታጣ የምታገለግለው ጉዳይ አይደለም። ንገሩት ከጎናችሁ ላለው ሰው። አገልግሎት በሉ አማራጭ ስለጠፋ በሉ አይደለም የሚገለገለው።
አይደለም።
ጴጥሮስ እኮ መሄድ ይችላል። መረቡን አንስቶ አሳ ማጥመድ ይችላል። ሆቴል አለው አባቴ ኢየሱስ ጌታ፣ አሳ ኮትሌት የሚሸጥበት። ስለዚህ መቀጠል ይችላል አሳ እያጠመደ። ነገር ግን አሁን እኛ የማንሄድበት ምክንያት እንጀራ ዘላለማዊ ጉዳይ ገብቶናል። ዛሬ አንድ ሰው ግን አይኖቹን ከምድራዊ ነገር አንስቶ፣ አይኖቹን ከሰዎችና ከሁኔታ ላይ አንስቶ
አብ ላይ ሲያደርግ ዛሬ ነገሩ ይከፈታል። በኢየሱስም በረከቱ ይለቀቃል። በኢየሱስም የእግዚአብሔር ጉብኝት ያገኘዋል።
ስለዚህ ኢየሱስ ክርስቶስ ጌታ ሆኖ ሳለ፣ መለኮት ሆኖ ሳለ እንደዚህ ያለ ቃሉ በሰውም በእግዚአብሔርም ፊት በሞገስም በጥበብም በቁመትም ያድግ ነበር። ኢየሱስ አካላዊ ብቻ ሳይሆን መንፈሳዊም እድገት ያድጋል። አንድ ሰው አሜን ይበል።
አሜን።
ምን ማለት ነው? በሞገስና በጥበብ ያድጋል ማለት መንፈሳዊ እድገትም እያደገ ነው። የኢየሱስ ተቀባይነት እየጨመረ ነው ሄደዋል። ኢየሱስ ጌታ አያችሁ፣ ኢየሱስን ባዩት ቁጥር በሌላ ክብር ነው የሚያዩት።
አሜን።
ኢየሱስ ጌታ።
አሜን።
ኢየሱስ ክርስቶስ ባገለገለ ቁጥር ሌላ ክብር ነው የሚገለጠው።
አሜን።
ትናንትና የሆነ ቦታ ላይ ተንብዮ አሳውን ምናምን አብዝቶ "Oh, Jesus is prophet" ብለው ሳይጨርሱ ኢየሱስ ሲያስተምር ያገኙታል። ኢየሱስ ትምህርቱ ራሱ ደግሞ ይላል መጽሐፍ እኮ ኢየሱስ ጌታ ፈሪሳውያኖቻቸው እንደሚያስተምሯቸው አይደለም፣ በምንድን ነው? በኃይልና በስልጣን ያስተምራቸው ነበር አለ። ዛሬ በኢየሱስም የሆነ የስልጣን ቃል ወደ አንቺ ቤት ይገባል። በኢየሱስም የእግዚአብሔር የስልጣን ቃል ያገኛቸዋል። እጃችሁን አንሱና የኔ በሉ እስቲ።
ህይወት በሉ፣ መታወቂያው በሉ፣ አንድ አይሆንም በሉ፣ እግዚአብሔር በሉ እስቲ በሁሉ አቅጣጫ ነገሬን በሏ ይለቀዋል በሉ። በበረከት ትጨምሪያለሽ፣ በመንፈሳዊ ትጨምሪያለሽ፣ በሞገስ ትጨምሪያለሽ፣ በኑሮ ትጨምራለህ። በኢየሱስም መጨመር ይሆናል።
ሁል ቀን መታወቂያሽ ጭብጨባ ይሁን።
አንድ ቀን ታስጨበጭቢያለሽ።
አሜን።
አንድ ሰው አሜን ይበል።
አሜን።
እኔ በህይወቴ እግዚአብሔርን አንድ ነገር ጸልያለሁ። ከእኔ ጋር እንኳን የሚሄዱ ሰዎች ሁልጊዜ አጨብጫቢዎች እንዳይሆኑ እርዳኝ። አንድ ቀን እግዚአብሔር ነገራችሁን ቀይሮ ማየት ፈልጋለሁ።
አሜን።
በኢየሱስ ክርስቶስ ስም የእናንተ ክብር ተገልጦ ማየት ፈልጋለሁ። እናንተ ውስጥ የተዳፈነው ክብር ተገልጦ ማየት ፈልጋለሁ። እናንተ ውስጥ የተዳፈነው ጸጋ ተገልጦ ማየት ፈልጋለሁ።
እኛ ውስጥ በሉ፣ የተዳፈነ ነገር በሉ ይቆሰቆሳል በሉ። አላውቅም፣ ለአራት ሰዎች ዛሬ የምስራች አለ። የሆነ እሳት
እቆሰቁሳለሁ። አንቺ ውስጥ መንደድ ይጀምራል። መንደርሽ ላይ መንደድ ይጀምራል። ክፉ ሰዎች መንደር ላይ መንደድ ይጀምራል። መቀጣጠል ይጀምራል። ቤተ ክርስቲያን ላይ መቀጣጠል ይጀምራል። የአመፃ ልጅ ይመታ፣ የክፋት ልጅ ይመታ።
ኢየሱስ ጌታ። ስለዚህ በሞገስ ኢየሱስ ክርስቶስ ልትሄዱ ትፈልጋላችሁ? ኧረ እኛ አንሄድም አሉ። ለምን ሲላቸው የዘላለም የሕይወት ቃል፣ እኛ ግንኙነታችን ከዘላለሙ ጋር ነው። ከዛ ምድራዊ ተፈቀደላቸው። እነ ጴጥሮስ by the way ምድር ላይ በደንብ ነው ተባርከው የኖሩት። ያቸው እነሱ ቤት አልሰሩም፣ መኪና አልገዙም፣ የሆነ ነገር አላሉም። በድንኳን ነው የሚያገለግሉት፣ የተንቀሳቀሱ ነው የሚያገለግሉት። ግን እነሱ ድብን አድርገው ነው የተባረኩት። መጽሐፉ እንደሚነግረን በጣም ነው የተባረኩት። ሰዎች ቤታቸውን ሽጠው አምጥተው ይሰጧቸው። ኢየሱስ ጌታ። ወንጌል ብቻ ስሩ እናንተ ስለ ወጪ እንዳትጨነቁ። ኢየሱስ ጌታ። አንድ ሰው በዚህ መንፈስ ይነካል።
አሜን።
እኔ ቤታችሁን ሽጣችሁ እንድታመጡ አይደለም። እንኳን ቤታችሁን ሽጣችሁ እናንተ ኪሳችሁ እስካለውን ቆንጥራችሁ አትሰጡም አውቃለሁ። ግን ችግር የለውም። እኔ ግን ዛሬ እውነቱን ልንገራችሁ፣ እግዚአብሔር አምላክ መለኮታዊ ነገር በእናንተ ውስጥ ይጨምራል።
በኢየሱስ ስም ስለ እግዚአብሔር ቤት መነሳት ትጀምራላችሁ።
እናንተ ከቻላችሁ እኛን ታሸጡናላችሁ። ስለዚህ ለውጥ ሂደት ነው። ለውጥ ሂደት ነው። ለውጥ ምንድን ነው? ሂደት ነው በሉ እስቲ። ሁል ጊዜ የሚከናወን ነገር ነው። ዛሬ ስትሰሙ ሰምታችሁ ስትወጡ ለውጣችሁ ማንም ላያዩ ይችላል። ግን በሂደት አሁን የሰማችሁት ቃል ዘር ስለሆነ በእናንተ ውስጥ ፍሬ ማፍራት ይጀምራል።
አሜን።
ኢየሱስ ጌታ ይለውጣችኋል።
አሜን።
አመለካከታችሁን ይለውጣል። አስተሳሰባችሁን ይለውጣል።
አሜን።
እኔ ዛሬ አስተምሬ ከእናንተ ዛሬ አይደለም የዛሬ ወርም ለውጥ አልጠብቅም። ግን የዛሬ ዓመት እርግጠኛ ነኝ እናንተ ሰዎች እያሳደዳችሁ
የተቸገሩ ሰዎችን የምትረዱ ትሆናላችሁ። እያሳደዳችሁ የብዙ ሰዎችን ጓዳ የምትሞሉ ትሆናላችሁ።
ለውጥ ሂደት ነው። ከጎናችሁ ያለውን ሰው ለውጥ ሂደት ነው።
ለውጥ ሂደት ነው።
ኢየሱስ ጌታ። ስለዚህ በሂደት ውስጥ የሚከናወን ነገር፣ እድገት ግን እለት እለት ነው በሉት። እድገት በሉት እለት እለት ነው በሉት። በሁሉ አቅጣጫ ነው በሉት። ኢየሱስ ጌታ። በማህበራዊ ተሳትፎ ጤንነቱ የተጠበቀ እድገት ማሳየት አለበት። ሰው መጠየቅ፣ የታመመ መጠየቅ። አሁን ጴንጤ በተለይ በዚህ አይነት ነገር የኦርቶዶክሶች አድርጎ ትቶታል። እድር ምናምን ምናምን የኦርቶዶክስ ነው። ማህበራዊ ህይወት፣ የታመመን መጠየቅ፣ የተቸገረን መርዳት የሌላ ሰዎች ጉዳይ ነው፣ እኛን አይመለከተንም። አያችሁ፣ እድገታችን በማህበራዊ ጉዳይም ሊሆን ይገባል። ከጎናችሁ ያለውን ሰው ማህበራዊ ህይወት ያስፈልግሃል በሉት።
ማህበራዊ ህይወት ያስፈልጋል።
ከሰዎች ጋር ጤናማ ግንኙነት ያስፈልግሃል በሉት።
ከሰዎች ጋር ጤናማ
ጎረቤቶች ጋር በጤናማ መንገድ መገናኘትና መመካከር ያስፈልግሃል በሉት። በሉት ባካችሁ። አሁን እኮ የአንቺ ቤት የሆነ ወንበዴ መጥቶ ቤትሽን ቢሰብር ጎረቤት ያለው ምንድን ነው የሚጮሁት እያለ ዝም ብሎ ነው የሚሄደው እንጂ መጥቶ አያይም። ይሄ የሴጣን ስትራቴጂ ነው። በጌታ በኢየሱስ ስም ከኢትዮጵያ ምድር ላይ ተሰበረ።
በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ።
እናንተ ቤት የሚሆነው ነገር ይመለከተኛል የሚሉ ጎረቤቶችን እግዚአብሔር ያብዛል።
አሜን።
ኢየሱስ ጌታ።
አሜን።
ስለዚህ በስነ ልቦና በኩል ጠንካራ ጤናማ መሆን ያስፈልጋል። በኢኮኖሚያችን አቅጣጫ ኢኮኖሚያችን እለት እለት መጨመር አለበት። እንዴት ነው የሚጨምረው? ለምሳሌ ምንድነው ጴንጤ የማያድግበት በኢኮኖሚ የማይለወጥበት ምክንያት ካላችሁን የዛሬ ዓመትም 5 ብር ዘርዝሮ ነው church የሚሄደው፣ ዘንድሮም 5 ብር ዘርዝሮ ነው የሚሄደው፣ የሚመጣውም ዓመት 5 ብር ዘርዝሮ ነው የሚሄደው። ኑሮም እዛው። አያችሁ፣ ዛሬ 500 ብር ከሰጠሽ ቀጣይ ሳምንት ስትመጪ 1000 ብር ይዘሽ ለመምጣት ነው መሞከር ያለው። ለምን ስታኮርፍ ሁላት አታድርም? እነግርሃለሁ፣ ይሄ የሚጠቅም ለአንተ ስለሆነ እኔ አንድ ሳንቲም ከእናንተ አላተርፍም። የእናንተ ጉዳይ አያስፈልገኝም ሲጀመር። ነገር ግን እውነቱ ይሄ ነው። መለወጥ ትፈልጋላችሁ? እስኪ መለወጥ የሚፈልግ በቃ በሁሉ አቅጣጫ በኢየሱስ ክርስቶስ ስም እግዚአብሔር አይናችሁን ይክፈት። ስለዚህ በቃ መጨመር መቻል አለባችሁ። በቀደም እንደ ምሳሌ አሼን አሳይቻችኋል። 10,000 ብር ይዞ መጣ። ከዛ ለምን ጠፋ ስለው 10,000 ብር ይዤ አልመጣም፣ 5,000 ወደ ታችም ቀንሼ አልመጣም፣ እዛም አልመጣም፣ ጨምሬ 15 ይዤ ነው መጣ፣ 20 ነው ይዤ የምመጣው። ለምን? በረከቱ እንዲጨምር። ዛሬ ለአንድ ሰው በጌታ በኢየሱስ ክርስቶስ ስም አይኖቹ ተከፍተው
ወደ በረከት መንገድ መግባት ይሁንላት፣ በኢየሱስ ስም ይሁንላት።
ኢየሱስ ያድናል። ስለዚህ በኢኮኖሚ አቅጣጫ፣ መንፈሳዊ ሕይወት አቅጣጫ በቃሉ ስር ሰዶ በመቆም፣ ኢየሱስ ጌታ ነው። በቃሉ ምን በማድረግ ስር ሰዶ በመቆም ምን ማለት አለበት? አንድ ሰው ማደግ አለበት። የእግዚአብሔር ቃል ምንድን ነው የሚለው? በበረከት አቅጣጫ ስር ሰዶ መቆም ማለት መስጠት የበረከት መንገዱ ነው አይደለም? እስቲ ነው በሉ። ነው አይደለም? ስለዚህ መስጠት የበረከት መንገዱ ነው ብሎ የእግዚአብሔር ቃል እየተናገረ ሰተሽ ሁለት ዙር ሰተሽ ምንም የተለወጠ ነገር የለም ብለሽ የምታቆሚ ከሆነ ስር አልሰደድሽ። ስር ሰዶ መቆም ማለት ምን ማለት ነው? እያደረክ ነገር ባይቀየርም እያደረክ መቀጠል ማለት ነው። አያችሁ፣ ዳንኤል ይጸልይ ነበረ፣ ሞት አዋጅ ወጣበት። ማቆም አልነበረበት እንዴ? እንዴ ጸልዬ እግዚአብሔር ለሞት አሳልፎ የሚሰጠኝ ከሆነ በቃኝ ማለት ነበረበት። ግን ምንድን ነው የሆነው? አዋጁ ጽሕፈቱ እንደተጻፈ ባወቀ ጊዜ እንደ በፊቱ ጸለየ ነው። ኢየሱስ ጌታ። በቀን 3 ጊዜ እንደ በፊቱ መጸለይ ሲጀምር
ከሰማይ እግዚአብሔር አምላክ መልእክት አዘጋጀለት። ሰዎች ገብተው በማይወጡበት ጉድጓድ ውስጥ ተገለጠለት። ዛሬ ልናገራ፣ በጌታ በኢየሱስ ስም ሰዎች በማያልፉት መከራ ውስጥ አሳልፎ የሚያከብር የእግዚአብሔር እጅ ይመጣላቸዋል።
እጃችሁን አንሱና እግዚአብሔር በሉ፣ እንደ ቃሉ ነው በሉ። አዝኖ እንኳን እግዚአብሔር ቃሉን አይቀይርም። ጉስቁልና እኮ ተቸግራ እኮ ነው እንጂ ምናምን ብሎ እግዚአብሔር፣ አንቺ በጉስቁልና ውስጥም ቃሉ ላይ ስር ሰደሽ መቆም አለ። ኢየሱስ ጌታ ነው። ችግሩ እንዳለ ያውቃል እግዚአብሔር፣ እንደሌለሽ ያውቃል እግዚአብሔር። ለምሳሌ ጭካኔ እኮ ይመስላል አንዳንድ ነገር። አሁን እንኳን እኔ ጨካኝ ልመስላቸው እችላለሁ እያስተማርኩ። ለምን ስትል አሁን ኤልሳን ተመልከቱ። ኤልሳ ወደዛች መበለት ሴት ቤት ገባ፣ እግዚአብሔር ልኮት ሄደ። ሲሄድ ሴቲቷ ምንድን ነው ያለችው? እኔና ልጄ በልተን ነገ ምን ሞተው ነው አለች። ኢየሱስ ጌታ ነው። እኔና ልጄ ነገ በልተን ምን የምንለው ምን ሞተው ነገር ነው ያለን አለች። Okay፣ ነገ በልታችሁ የምትሞቱት ነው? አዎ። ነገ ሳትበሉ ሙቱ ከፈለጋችሁ፣ ያችኑ ለእኔ ስጡኛል። አይገርምም? ጭካኔ አይመስልም ነው? አሁን ይሄ ነገር ጭካኔ ይመስላል አይመስልም? በደንብ ጭካኔ ነው የሚመስለው። ምን አይነት የእግዚአብሔር ሰው ነው? ምን አይነት prophet ነው? ይሄ ምን አይነት የእግዚአብሔር ሰው ነው? እንደዚህ ዘራፊ ነው፣ ቀማኛ ነው ነው የሚያስብለው። አያስብልም? በደንብ ያስብላል። ስለዚህ አምጪ ያለውን አላት። ተቀበላትና ሰርተሽ አምጪልኝ አላት። ለምን ስትለው ከዛሬ ቀን ጀምሮ 3 ዓመት ሰዎች ሲራቡ ከአንቺ ቤት ዱቄት አይታጣም። አንድ ሰው አሜን ይበል። አያችሁ፣ በመስጠትሽ ነገ እንሞታለን አይደለም፣ ነገም እያበላሽ
ትቀጥያለሽ፣ ነገም እየሰጠሽ ትቀጥያለሽ፣ ነገም እየተባረክሽ ትቀጥያለሽ።
እጃችሁን አንሱና የኔ ነገር በሉ፣ በመስጠቴ በሉ ይጨምራል እንጂ አይቀንስም በሉ።
የኔ ነገር በመስጠቴ
ኢየሱስ ጌታ። ስለዚህ በዚህ አይነት መንገድ ማደግ አለብን። በመንፈሳዊ ሕይወት ስር ሰዶ መቆም፣ በእግዚአብሔር ቃል ስር ሰዶ መቆም። ነገሮች ቢሆኑም ባይሆኑም እግዚአብሔር ብሏል። አያችሁ፣ አሁን ለምሳሌ እንዳትጸልይ ነው የተባለው ዳንኤል አይደል? ዳንኤል ምንድን ነው የተባለው? እንዳትጸልይ ነው። እግዚአብሔር ደግሞ ምን ብሏል? ጸልይ ብሏል። አይ ጸንቶ መቆም ማለት ይሄ ነው። እግዚአብሔር ጸልይ ብሏል። ንጉሥ ምን አትበል እያለ አትጸልይ እያለ ነው። ምንም ንጉሥ ቢሆንም ግን ከእግዚአብሔር አይበልጥም። ስለዚህ በእግዚአብሔር ቃል ጸና ዳንኤል። የጸናለት ጌታ ጉድጓድ ውስጥ አብሮት መጣ። መጽናት ማለት ይሄ ነው። አዋጅ እያለ መጽናት፣ ችግር እያለ መጽናት፣ ማይመች ሁኔታ እያለ መጽናት። በዛ ውስጥ ስትጸኒ እግዚአብሔር የጸናብሽን መከራ ይቆርጠዋል። በኢየሱስም የጸናብሽን ድህነት ይሰብረዋል። የጸናብህን ጉስቁልና ይሰብረዋል። እጃችሁን አንሱና እጸናለሁ በሉ። የጸናብኝ በሉ መከራ በሉ እስቲ ይለቀኛል በሉ። አያችሁ፣ በእግዚአብሔር ቃል ላይ መጽናት ማለት ይሄ ነው። በአጠቃላይ እድገት በሕይወት ላይ ዕለት ዕለት የሚሆን ለውጥ ነው። የለውጥ ምልክት የሚታይበት ሂደት ነው። ለውጥ በሌለበት እድገት የለም። ስለዚህ እድገት የአስተሳሰብ ለውጥ፣ የባህሪ ለውጥ፣ እደግመዋለሁ። እድገት የአስተሳሰብ ለውጥ። ትላንትና በመስጠትሽ እንደተዘረፍሽ የምታስቢ ከሆነ አስተሳሰብሽን ቀይረሽ እንደ ስትሰጪ እንደተባረክሽ ማሰብ።
ኢየሱስ ጌታ። ትክክለኛ ወንጌል ለሚሰሩት፣ ትክክለኛ ወንጌል ለሚሰራበት፣ ትክክለኛ church ነው ብላችሁ ላመናችሁት፣ እኔ ለእኔ church እንድትሰጡ አይደለም ማውራችሁ፣ እናንተ ተለውጣችሁ እንድትቀጥሉ። ኢየሱስ ጌታ። ስለዚህ ትክክለኛ ለሆነው ነገር መስጠት መክሰር ሳይሆን ማትረፍ መሆኑን መረዳት፣ አስተሳሰብ ለውጥ ማድረግ፣ የአመለካከት ለውጥ ማድረግ፣ የባህሪ ለውጥ ማድረግ። ትላንትና ተሳዳቢ፣ ትላንትና ሐሜተኛ፣ ትላንትና ቀማኛ፣ ነጣቂ፣ ትላንትና ቁጭ ብሎ በበረንዳ ላይ ከአሕዛብ ጋር ተቀምጦ ክርስቲያኑን፣ አገልጋዩን፣ ነቢዩን ሲያማ የኖረ ሰው አሁን ያንን ቀይሮ እግዚአብሔር ሰዎች ሲታሙ መቆጣት መቻል no። ኢየሱስ ጌታ። ስለዚህ ይሄንን ለውጥ ማምጣት መቻል አለ። ቁጭ ብለን በረንዳ ላይ ከአሕዛብ ጋር ነቢያትን የምናማ ከሆነ፣ አገልጋዮችን የምናማ ከሆነ እነሱ ድካም ሊኖርባቸው ይችላል። ግን የሚጠይቃቸው አምላክ አለ። የሚጠይቃቸው ማን አለ? አምላክ አለ። በሉ ውስጥ አንቺ ያልሾምሻቸው፣ አንቺ ያልቀባሻቸው። የመንፈስ የበላይነት መያዝ። የመንፈስ የበላይነት መያዝ ማለት ምን ማለት ነው? ወሬ ሊያወራ የሚመጣውን ቶሎ ሀሳብ አስገልብጠው አንተ የእግዚአብሔርን ነገር እሱ ውስጥ ማስገባት መቻል። አንድ ሰው አሜን ይበል። እስቲ የመንፈስ የበላይነት በሉ።
የመንፈስ የበላይነት እይዛለሁ።
እይዛለሁ በሉ እስቲ። ከዚህ በኋላ ወረኛ መጥቶ ሀሳቡን አይከትብሽም።
እግዚአብሔር እንደዚህ ያደርጋል። አንቺ በመንፈስሽ ትውጪዋለሽ። በኢየሱስም አንቺ ሀሳብ ታስቀይረዋለሽ።
ለሐሜት የመጣውን መስካሪ አድርገሽ ተኝዋል።
አሜን።
አንድ ሰው አሜን ይበል።
አሜን።
ለሐሜት የመጣ በሉ፣ እኔ ጋር ሲደርስ በሉ፣ ሀሳብ አስቀይረዋለሁ።
ለሐሜት የመጣ እኔ ጋር ሲደርስ
እኔ በሉ እስቲ።
የመንፈስ በሉ የበላይነት አለኝ በሉ። በኢየሱስ ስም የሚበልጠው ከአንቺ ጋር ያለው ነው። የሚበልጠው ከእናንተ ጋር ያለው ነው። ከዚህ ቀን በኋላ ሐሜተኛ ሀሳብ አያስቀይርሽም። መንገድ አያስቀይርልሽም። እይታን አያስቀይርሽም። ለእግዚአብሔር ያለሽን ነገር አያስቀይርሽም።
እጃችሁን አንሱና እግዚአብሔር በሉ። ከዛሬ ቀን ጀምሮ በሉ፣ በበላይነት በሉ፣ ይመራኛል በሉ። ያችሁ ስለዚህ ይሄ ነው የመንፈስ የበላይነትን መያዝ። የመንፈስ የበላይነትን መያዝ፣ በመንፈስ የበላይነት ህይወት ማሳየት። እናንተ ውስጥ ያለው ከእኔ ጋር ያለው ከእነሱ ጋር ያለው ይበልጣል ብሎ መፎከር ብቻ ሳይሆን እንደሚበልጥ ማሳየት፣ ይዘው የመጡትን ሀሳብ ማስቀየር መቻል። ኢየሱስ ጌታ ነው። ስለ church ክፉ ነገር ሲያወሩ፣ ስለ ጴንጤ ክፉ ሲያወሩ፣ አዎ ይሄ ዘመን ተበላሽ ከምትይ አብረሽ no, ዛሬም አሉ
እግዚአብሔርን የሚያስከብሩ አሉ። እግዚአብሔር ዛሬም ታማኝ ነው። እግዚአብሔር ዛሬም ወንጌሉ የታመነ ነው። የኔሽ ሀሳብ ማስቀየር መቻል አለ።
ኢየሱስ ጌታ። እጃችሁን ከፍ አድርጉና እኔ በሉ፣ ከዚህ በኋላ በሉ፣ ከመንደርተኛው ጋር መንደርተኛ አልሆንም በሉ፣ ከወረኛው ጋር በሉ ወረኛ አልሆንም በሉ፣ ከእኔ ጋር ያለው በሉ እንደሚበልጥ በሉ እገልጣለሁ በሉ፣ አሳያለሁ በሉ። ግድ የለሽም ባይመለስልሽም እዛም ተተንብዮ እዛም ተጸልዮ እንትን አልሆነልኝም አትበይ። እግዚአብሔርን ጠብቂው፣ እግዚአብሔር ያስገርምሽ። ኢየሱስ ያድናል። ስለዚህ እግዚአብሔር ፊት ይህንን ጤናማ የሆነ እድገት ይህንን ማሳየት አለበት። እሺ፣ አንድ የእድገት ምሳሌ ልንገራችሁና ወደ ጸሎት እንገባለን። ጌታ ይባረክ።
አሜን።
ኢየሱስ ያድናል። አንድ እቺ ምሳሌነት ልንገራችሁ። ኢየሱስ ያድናል። እነዚህ ልጆች አሁን ልቀቀው። እነዚህ ልጆች ሁለት መንታ ልጆች እዚህ ቤት ነው መጥተው ለጌታ ጸልዬ የሰጠኋቸው። ቤታቸው ሄጄ ወልጄ ጸልዬላቸው ነው። የካሳ ልጅ ነው የተሰጧቸው። ኢየሱስ ጌታ ነው። ምንድን ነው የተሰጧቸው? የካሳ ስጦታዎቻቸው ናቸው። ከእነዚህ ልጆች በፊት ወልዳ ጠፍቶባታል እና እሷ ቤቷ በጠፋ ጊዜ ጠርተው ስጸልይላቸው እንደዚህ ብዬ ጸለይኩ። ኢዮብ ያለው ነገር ሁሉ ተወሰደበትና መጨረሻ ግን እግዚአብሔር አምላክ ባለው ልክ ሳይሆን በእጥፍ መለሰለት። እግዚአብሔር አድርጎት አንድ ወስዶ ሁለት አድርጎ መለሰላቸው። ኢየሱስ ጌታ ነው። ስለዚህ አሁን እነዚህ ልጆች ምንድን ነው ለማሳየት የፈለኩበት ምክንያት፣ እነዚህ ልጆች hammam ga'an erga dhalatan? Ji'a meeqa? Waggaa ga'anii? Ji'a 11 ሲወለዱ እንደዚህ አልነበሩ ነበሩ። ሲወለዱ እነዚህ ልጆች እጅ አላቸው የላቸው?
አላቸው።
እጃቸው ግን የሚፈልገውን ተግባር መፈጸም ይችላል?
አይችልም።
አይችልም። ግን አለ። ኢየሱስ ጌታ።
አሜን።
እጅ አለ፣ ግን የሆነ ነገር መያዝ አይችልም። አይናቸው አለ። በተወለዱ ሰዓት አይናቸው የሚያዩትን ነገር መለየት ይችላል? ጆሮአቸው አለ። ለሰሙት ነገር ምላሽ መስጠት ይችላሉ?
እያደጉ ሲሄዱስ አሁን አባ ስትዩ ዞር ማለት ይጀምራል። 1 ዓመት ሲሆን ምን መስጠት ጀመረ ማለት ነው? ምላሽ መስጠት ጀመረ ማለት እያደገ ነው ማለት። ኢየሱስ ጌታ ነው። አሁን እዚህ ጋር የደረሰው በ10 ወር የሂደት ውስጥ ነው። እናትየው በዚህ 10 ወር ውስጥ ብዙ ዋጋ ከፍላለች። ጡቷ አጥብታለች፣ ጡቷን አጥብታለች፣ ዱቄት ፈልጋለች። ካጣችም ተበድራም የሆነ ነገርም አድርጋ ለእነዚህ ልጆች ምን አድርጋለች? ምን አድርጋለች? የሚፈልጉትን ነገር ሰጥታቸዋለች። ስለዚህ እነዚህ ልጆች በሂደት አሁን ምን እያሳዩ ነው ያሉት? ለውጥ እያሳዩ ነው። እድገታቸው በሂደት ነው አይደለም?
ነው።
በቅጽበት ነው ያደጉት?
አይደለም።
በሂደት ነው ያደጉት። ስለዚህ እድገት የዕለት ዕለት ተግባር ቢሆንም ለውጥ ግን ቅጽበታዊ ነው ብለናል። እነዚህ ልጆች ዛሬ አስራ ስንተኛ ወራቸው? 11ኛ ወራቸው፣ 10ኛ ወራቸው። ከዚህ በኋላ እዚህ ባይመጡና የዛሬ 5 ዓመት ቢመጡ እንደዚህ ነው የምናገኛቸው? ምን ይሆናሉ? ያድጋሉ፣ መራመድ ይጀምራሉ፣ መሮጥ ይጀምራሉ፣ መረበሽ ይጀምራሉ። እነዚህ ልጆች በ10 ወራቸው እንደዚህ ነበሩ። አሁን ይኸው church ይረብሹ፣ የተሯሯጡ ይረብሹ አይደለ? ስለዚህ መንፈሳዊ እድገትም እንደዚህ። አንድ ሰው አሜን ይበል።
አሜን።
አንድ ሰው ጌታ ኢየሱስን ሲቀበል መንፈሳዊ ዓለሙ ይፈጠራል። ማለት ኢየሱስ ክርስቶስ በሱ ውስጥ አዲስ ሕይወት ይዘራበታል ማለት። ስለዚህ ይህ አዲስ ሕይወት የዛን ቀን መገለጥ አይጀምርም። ከዛ በውስጡ ምን ማለት ይጀምራል? ማደግ ይጀምራል። ዛሬ አንድ ሰው የእድገት level ኡን ጨርሶ መገለጥ ይሆንለታል።
አሜን።
በኢየሱስ ክርስቶስ ስም መታየት ይሆንለታል። በኢየሱስ ክርስቶስ ስም የተሰራው የአንቺ ነገር፣ መንፈሳዊ ዓለም ላይ ያለቀው ያንተ ነገር
ዛሬ በኢየሱስ ስም መገለጥ ይጀምራል። በኢየሱስ ስም መገለጥ ይጀምራል። እጃችሁን አንሱና ዛሬ በሉ እባካችሁ እድገቴ በሉ ሕያው ሆኖ በሉ እስቲ ይቀጥላል በሉ። አንድ ሰው ከመቀመጫው ላይ ይነሳ፣ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የትኛውም ያቀነጨራችሁ መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። መንፈሳዊ መቀንጨር እንድትቀነጭሩ ያደረገ፣ በጸሎት እንዳታድጉ፣ መንፈሳዊ ነገር በመፈለግ እንዳታድጉ፣ የእግዚአብሔርን ነገር በመፈለግ እንዳታድጉ፣ ለእግዚአብሔር ነገር በመዘርጋት እንዳታድጉ፣ ሕይወታችሁን ጤናማ እንዳይሆን ያደረገ ክፉ የተመታ ይሁን። ተስማሙ፣ የተመታ ይሁን። በኢየሱስ ስም የተመታ ይሁን። 2 ደቂቃ እንድንቃወም ፈልጋለሁ። ዛሬ በኢየሱስ ስም ከሕይወታችሁ ላይ የሆነ መንፈስ ይመታ። እዛው በዛው ያስደነገጠሽ ይመታ። ለውጥ እንዳታሳይ ያደረገሽ ይመታ። የተለመደ ሕይወት እንድትኖር ያደረገሽ ይመታ። ትናንትናን እንድትደግሚ ያደረገሽ ይመታ። አስተሳሰብሽን የያዘ ይመታ። ሞገስሽን የያዘ ይመታ። በረከትሽን የያዘ ይመታ።
አወዛውዙና
ይመታል በሉ በቃ።
ተናገር፣ ተናገር፣ ተናገር።
አውጅ፣ አውጅ በኢየሱስ ስም። ምን ይሆናል? ምን ይሆናል? ምን ይሆናል? ምን ይሆናል? በኢየሱስ ስም ከበረከትሽ ላይ ተመታ፣ ከጤናሽ ላይ ተመታ፣ ከእይታሽ ላይ ተመታ፣ ከሞገስሽ ላይ ተመታ። መጨመር ይሆናል፣ መጨመር ይሆናል፣ መጨመር ይሆናል፣ መጨመር ይሆናል። ጩኹና ጨምራለሁ በሏ። በጸሎት ትጨምሪያለሽ፣ በአገልግሎት ትጨምሪያለሽ፣ በኢየሱስ ስም ትጨምሪያለሽ። ራእይ ማየት ትጀምሪያለሽ፣ መገለጥ ማየት ትጀምሪያለሽ፣ ህልም ማለም ትጀምሪያለሽ። አውሬው ይቀጣል።
ኢየሱስ ያድናል። እጃችሁን ከፍ አድርጉልኝ። ደስተኞች ናችሁ? የተናገርኩት ነገር ገብቷችኋል? በጣም እርግጠኛ ነኝ ዛሬ መለቀቅ ይሆናል። በኢየሱስ ስም በሕይወታችሁ መፈታት ይሆናል። በጣም ሮጣችሁ መድረስ ያቃታቸው ስፍራ ላይ ከጌታ ጋር ቆማችሁ ትደርሳላችሁ።
በኢየሱስ ስም ትደርሺዋለሽ። በኢየሱስ ስም ትደርሺዋለሽ። በአንቺ ሩጫ ያልተለወጠውን ዛሬ ጌታ ይለውጠዋል። በእናንተ ሩጫ ያልተቀየረውን እግዚአብሔር ይቀይረዋል። በእናንተ ፍለጋ ያልተደረሰበት ጋር ያደርስሻል።
ዛሬ አንድ ሰው መንፈሳዊ ዓለሙ ይከፈታል።
በኢየሱስ ስም ይከፈታል። በኢየሱስ ስም ይከፈታል።
መቀንጨር አይሆንብኝም በሉ። አያችሁ፣ እነዚህ ልጆች አሁን ሁሉ ነገራቸው እኩል እያደገ ነው አይደል? ለምሳሌ በእድገት ሂደት ውስጥ ይሄ እግር ብቻ ቢያድግ፣ አያችሁ፣ ይሄ እግር ብቻ ቢያድግ ይሄኛው ግን ባያድግ ጤንነት ነው? ይሄ እጅ ብቻ ቢያድግ ይሄኛው ባያድግ ጤንነት ነው?
ስለዚህ ሁለቱም ሲያድግ ጤነኛ ነው። ይሄኛው ማያድግ ከሆነ የግድ ይሄ የት መሄድ አለበት? ሐኪም ቤት ሄዶ መታየት አለበት። በምን ምክንያት አላድግ እንዳለ መጣራት አለበት። ዛሬ አንድ መልእክት አለ። በጌታ በኢየሱስ ክርስቶስም አልንቀሳቀስ ያለ ነገርሽ በመንፈሳዊ ላብራቶሪ ይታያል ዛሬ።
በኢየሱስ ስም ይታያል ዛሬ። በኢየሱስ ስም ይታያል ዛሬ። በኢየሱስ ስም ይታያል ዛሬ። እግዚአብሔር አምላክ ነገራችሁን ያፈጥንላችኋል።
አወዛውዙና ልቀቀኝ በሉ፣ ጨምሩና በሉ፣ ድገሙና በሉ።
በኢየሱስ ስም የጨለማ ጉልበት ነገርሽን ይልቀቅ፣ ሕይወትሽን ይልቀቅ፣ ስራሽን ይልቀቅ፣ በረከትሽን ይልቀቅ። ከዛ ከአምና ዘንድሮ ነገርሽ የተቀየረ ይሁን። ከዚህ ወር ቀጣይ ወር ላይ የተቀየረ ይሁን። ከዛሬ ነገ ነገርሽ ይከፈት። ከዛሬ ነገ ነገርሽ ይጨምር። ወደ ኋላ ላይሄድ ነገርሽን ለቅቄአለሁ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ።
ከእድገትሽ ጋር የሚመጥን
ነገር ያገኝሻል በኢየሱስ።
ከቆይታችሁ ጋር የሚመጥን እድገት ማደግ ይሆን። የእስራኤል ልጆች ከግብፅ ወጥተው ሲሄዱ 40 ዓመት ነው ምድረ በዳ የቆዩ። ልብሳቸውንም ጫማቸውንም አልቀየሩም ይላል። ግን እኩል ያድግ ነበር። ልብሱም ከነሱ ቁመት ጋር እኩል ነው የሚሄደው። ኢየሱስ ጌታ። ለምሳሌ ይሄ ልጅ የሚያክል ልጅ ከግብፅ ሲወጣ በዚህ አይነት ልብስ ነው የሚወጣው አይደል? እየሄደ ምድረ በዳ ላይ 40 ዓመት ሲሆነው ይሄ ልብስ ለሱ የሆነው። ስለዚህ ልብሱም እኩል ያድጋል። በጌታ በኢየሱስ ዛሬ ለአንድ ሰው መልእክት አለ።
ገባሽም አልገባሽም መልእክት አለኝ። ከዚህ ቀን ጀምሮ ነገርሽ እየጨመረ ሄዳ፣ በኢየሱስም እየጨመረ ሄዳ፣ በኢየሱስም እየጨመረ ሄዳ። አወዛውዙና የኔ ነገር በሏ። ከዛሬ በኋላ በሎ ወደ ኋላ አይሄድም በሎ፣ እየጠፋ አይሄድም በሎ፣ እየቆመ አይሄድም በሎ። በኢየሱስም በረከት የሚጨምር ይሆናል። Eebbi kee dabalaa deema. Faarfannaan kee dabalaa deema. Mul'ati kee dabalaa deema. Tajaajilli kee dabalaa deema. Humna dhiiga hoolichaatiin dabalaa deema. Isa kaleessaatti hin beekamtu. Isa kaleessaatti hin yaamamtu. Waaqayyo maqaa kee jijjiireera. Bakka kee jijjiireera. Hojii kee jijjiireera. ለአንዳንዶች ደሞዛቸው ይጨምራል። ለአንዳንዶች ማዕረጋቸው ይጨምራል። ለአንዳንዶች የሥራ ደረጃቸው ይጨምራል። እግዚአብሔር ይጨምራል አለኝ።
አንሳና
ይጨምርልኛል በሉ።
እኔ የሚሾሙ ሰዎችን አለ ሰው አሜን ይበልባል። ጠላት ሊያወርዳቸው እየሰራ ነው። እግዚአብሔር ግን አከብራቸዋለሁ።
በኢየሱስ ስም ለክብር አደርገዋለሁ። አዋጁን ወደ ክብር እቀይራለሁ አለ። ውድቀት ወደ ክብር ይቀየራል አለ። አንቱና የኔ ነገር በሏ። ከዚህ ቀን በኋላ በሉ እየጨመረ በሉ እየበዛ በሉ ይሄዳል በሉ እስኪ።
አሜን።
ተባረኩ። ቁጭ በሉ፣ ቁጭ በሉ። ኢየሱስ ጌታ። እጸልይ።